አቤት፣ አሁን ይህን ፎቶ ብላ ትነሳዋለች። እቺ ደግሞ ማን ነበር የሚሏት? ኤፍራታ ነው ማን? ትንሽ የፎቶ style ሽ ይሻላል እንዴ! ይሄ ሞገስ አይደል እንዴ? እንዴ ጓደኛው ነኝ አላለኝም እንዴ? ኧረ ሰው እኔ ካልሞት አላምንም። ኧረ ቢሞትም ምን አላምንም፣ ኪድዬን አላምንም። እንዴ ይሄንማ ብሩክ ማየት አለበት። ሁለቱ እየተጫወቱበት ነበር ማለት ነው። ይሄንማ ብሩክ ማወቅ አለበት። ኪድዬን ይደብራል። እንዲህ አይነት ነገር አይመቸኝም። ማታቸውንና
ወይኔ ያቺ ሌባ ወስዳብኝ ነው። በቃ ዛሬ ቅድስት፣ አንቺ ቅድስት!
አቤት።
ያቺ ሌባ የት አባቷ ሄደች?
ማንን ነው?
እዚህ ቤት ከሰው ውጭ ሌላ ሌባ አለ?
እኮ ማናት?
ዳጣ ናታ።
እኔ እንጃ ትዬ።
ስልኬን ዘርፋኝ ሄደች ማለት ነው።
እኔ ከቤት የወጣች አይመስለኝም።
እና የት አባቷ ሄዳ ነው?
ይሄን ነገርማ ብሩክ ማወቅ አለበት። ሁለቱ ከጀርባ እየቀበጡበት ነበረ። አሁን ስራዬን መስራት አለብኝ። ስራዬን ልስራና ለወሩ ልዘጋጅ። ጦርነቱ ከዛሬ ይጀምራል።
ስልኬስ?
እኔ አላውቅም።
አሁን እኮ ይዤው ነበር። እሺ ያቺ ሌባ የት አባቷ ሄዳ ነው?
አቤት።
አንቺ ሌባ ስልኬን የት አባሽ ነው የወሰድሽው? አምጪው።
አረ ይደብራል። የምን ስልክ ነው? ካልተመቸሽ እኮ በቃ ውጭልኝ ከዚህ ቤት ይባላል።
ስልኬን ይዘሽ የትም አባሽ አትሄጂም።
ስለምትይው ስልክ አላውቅም። ደግሞ ዛሬ ከቤት አልወጣሁም። ካላመንሽ ደግሞ መፈተሽ ትችያለሽ።
ማለት ወይኔ።
ቆይ ቆይ ቆይ፣ እኔ እመጣልሻለሁ።
ስልኬን አምጪ፣ ስልኬን አምጪ እያልኩሽ ነው።
ልቀቂኝ!
ስልኬን የት አባሽ ነው የወሰድሽው?
ኪድዬ ልቀቂኝ!
አልለቅሽም። ስልኬን አምጪ። ልከውሽ ነው አይደል? ስልኬን ካላመጣሽ ደግሞ አልለቅሽም። ስልኬን አምጪ።
ኧረ ቅድስት ገላግኝ።
ኧረ ትዬ እባክሽ ልቀቂያት።
ስልኬን አምጪ እያልኩሽ እኮ ነው። ለዚህ ነው አይደል የጠበቅሽኝ? ለመስረቅ ነው አይደል የገባሽው?
ትዕግስቴ እያለቀ ነው። ልቀቂ!
ኧረ እባክሽ ትዬ እግርሽን።
አልለቃትም።
ቅድስት ዞር በይ፣ ደም እንዳይረጭ።
እንዴ ምን ልታደርጊ ነው?
እግሬን እግሬን እግሬን።
እንዴት ነኝ? Wrestling ምናምን ብቀጥል ይዋጣልኛል?
ኧረ ተይ ዳጣ።
አልለቅሽም። ዝም በይ አልለቅሽም።
እንዴ አሁን እኮ ይዘሽ ለቀቅሽኝ።
አንላቀቅም።
እኔ በበኩሌ ከአንቺ ጋር መያያዝ ሁሉ አልፈልግም።
አልለቅሽም።
እንዴ ለቀቅሽኝ እኮ አሁን ይዘሽ ለቀቅሽኝ እኮ አሁን እዚህ ጋር።
አሁን ውጪልኝ ከቤቴ።
የወጣልሻል። ምን ብርቅ ነው?
እንዳትወጣ ያዣት። እቺ ሌባ ስልኬን ይዛ እንዳትወጣ።
እንዴ አሁን ውጭ አላልሽኝም እንዴ? እንደውም አልፈልግም። ናይ ቅድስት ፈትሽኝ። እንደው ደብሮኛል። ሌባ ምናምን እየተባልኩማ እዚህ ቤት አልኖርም።
ስልኬ የት አለ? ስልኬን አምጪ! ስልኬን አምጪ እያልኩሽ ነው።
ዳጣ የመጀመሪያ ስራዋን በድል አጠናቋለች።
እውነት ስልኳን አመጣችልክ?
አይ፣ ስልኳን መጸዳጃ ቤት ውስጥ ከተዋለች።
ሞገስ፣ ቱቦ እኮ ይዘጋል።
አንተ ስለ ቱቦ መዘጋት ነው እንደምታስበው? ከዘጋ ደግሞ ይወጣል። ሲወጣ ደግሞ ምን አይሆንም ማለት ነው? አይሰራም ማለት ነው።
በጣም አሪፍ።
ግን ደግሞ ማህሌት ከቀድሞ ስህተቷ ላትማር ትችላለች።
አዎ፣ የምትፈልገውን ፋይል ብዙ ቦታም ልታስቀምጥ ትችላለች።
ስለዚህ ቀጣይ ስራችን ይህን ነገር ማጣራት ነው።
ኤፍራታ ልታግዘን ትችላለች። እሷ ደግሞ ገንዘብ በጣም ትወዳለች። ስለዚህ እሷ በምትወድበት ነገር እንሂድባትና እንሞክራት።
እሷን ማመን የለብንም። ግን ደግሞ እሷም ከኔ ጋር ፍቅር ቢጤ ሳይነድፋት አይቀርም። ግን እሱም ቢሆን እንጠቀምበታለን።
ሞገስ፣ እኔ ምንም ጊዜ የለኝም። ስለዚህ በፍጥነት ማህሌትን በቁጥጥር ስር ማዋል አለብን።
ይኸው ከሆነ አንድ ሸክም አቀለልን፣ ስልኳን አስወግደናል። በነገራችን ላይ ለዚህ ስራ ዳጣ በጣም አስፈላጊ ናት።
በጣም ፈጣን ስለሆነች እሷ የምትጠይቀውን እያደረግንለት ይዘናት እንቆይ።
በትክክል ለትንሽ ጊዜ እዛው አንተ ጋር መኖር አለባት።
ችግር የለውም። ቤቱ ብዙ ክፍል ስላለው እንኳን አንቸገርም። ግን ደግሞ ከማህሌት ጋር የሚፈጠረውን እሳት እሷ እንደ ያጥፈው።
ካሻረ ኮሱ ሲጠጣ የለ።
በትክክል።
ዳጣዬ አንበሳ እኮ ነሽ።
እባክህ ደብሮኛል።
እንዴ አሁን በቃ ብር እሰጥሻለሁ።
ከአንተ ምንም ብር አልፈልግም።
አልገባኝም።
ደበርከኝ አልኩህ እንዴ?
እንዴ እኔ ነኝ የደበርኩሽ? ምን አጠፋሁ ዳጣ?
እልም ያልክ አጭቤና ደባሪ ሰው ነሽ።
ማለት አልገባኝም። ምን አደረግኩሽ?
ኪድዬን እኔ እንዳንተ አይነት ሰው አይመቸኝም። እሺ ማውራት እራሱ አልፈልግም።
እንዴ ዳጣ ምን ሆነሻል? ያስቀየሙሽ ነገር ካለ ንገሪኝ።
እኔ ምንም አላደረከኝም። ያየሁት ነገር ግን ከአንተ የማልጠብቀው ደባሪ ነገር ነው። እሺ
ምንድን ነው ያየሽው? የት ነው ያየሽው?
በማሌ ስልክ ነው ያየሁት።
ነው እንዴ? እና ምንድን ነው ያየሽው?
አንተ የጓደኛ ሚስት ከጀርባ ታጫውታለህ።
ይኸውልሽ እንዳሰብሽው አይደለም።
እኔ አስቤ አይደለም አይቼ ነው። እሺ ደግሞ ልትሸመጥጥ ያምራል እንዴ?
አይደለም፣ አልሸመጠጥኩም እኮ እኔ። ያየሽው ነገር እውነት ነው።
ኧረ ርካሽ ሰው ነህ ኪድዬ። አንተ በመሀሌት ትማልላለህ እንዴ? አንተ ውሻን ብታገኝ አትምርምሽ።
እንዴ ስነ ስርዓት አድርጊ እንጂ ዳጣ።
ማለቴ ስነ ስርዓት ባለበት ሰፈር ያለፈ ዘመድ ራሱ የለም።
እንዴ ዳጣ ተረጋጊ።
ኪድዬ ብሩክ እኮ ፍትፍት ነው። አንተ ለእሱ አትገባውም። እሺ እንደውም ልነግረው ነበር።
እንዴ
ሉላ ነኝ ሞገስ፣ ጊዜው ደርሷል። ከ10 ዓመት በፊት የምታውቃት ሉላ አሁንም አለች። አልወለድኩም። ከወንድ ጋር እኖራለሁ እንጂ አላገባውም። ያለፉት 10 ዓመታት በልጅነት እድሜ ያየሁት ስቃይ እንዲህ ነው ብዬ ልነግርህ አልችልም። ልታምነኝም ላታምነኝም ትችላለህ። ይህንን ሁሉ መከራ የተቀበልኩት ግን ላንተ ነው። አንተን ለማዳን ብዬ ነው ትቼ ዝናን ያገባሁት። ዝናን ባላገባ አንተ ትሞት ነበር። በዚህ ደግሞ 100% እርግጠኛ ነበርኩ። አንተ ዛሬም ዓመታት አልፈው እንደ ከሃዲ ታየኛለህ። ከስንት ዓመታት በኋላ ዓይንህን ባይ ቁመህ ልታናግረኝ ጭምር ፈቃደኛ አልሆንክም። ግን አልቀየምም፣ አልጸጸትም። የራሴን ሕይወት ባበላሽ ያንተን ሕይወት አድኛለሁ ሞገስ። አሁን ግን ደክሞኛል። ብዙ ጊዜ አስቤበታለሁ። ከዚህ በላይ በሀዘን መኖር አልፈልግም። ጥቁር ሻሽ መከፈኛ ሆኖ ሞት እንዲከላከለኝ ወስኛለሁ።
ኪዲን እኔ ማቀሳሰር ስለማይመቸኝ ነው እንጂ ለብሩክ ልነግረው ነበር።
እንዴ ዳጣ አብደሻል እንዴ?
ኧረ እባክህ አንተ የጓደኛ ሚስት ለጥፈህ እኔን እብድ ስትል ትንሽ አታፍርም?
ምን መሰለሽ ዳጣ፣ ይሄ ያለፈ ታሪክ ነው።
ታሪክ ምናምን እኔ አይገባኝም።
ለጥፋታል ለጥፋታል።
ልክ ነሽ ዳጣ፣ ያ ያለፈ ነገር ነው። እኔ እስከ ቅርብ ጊዜ ድረስ ለብሩክ ጥሩ ሰው አልነበርኩም። አሁን ግን እያየሽኝ አይደል? ለእሱ እየተጋው እኮ ነው።
ምን አድርጎ ነው?
ቅናት።
ከምድር ተነስቶ?
አዎ፣ ከምድር ተነስቼ ድንገት ቀናውበት፣ ሚስት ስላለው ልጅ ስላለው።
ኧረ አንተ ሰው፣ ኧረ አንተ ሰው ተምችነህ ኪዲ፣ እንዴት በሰው ትቀናለህ?
በቃ እሱ እኮ ያለፈ ታሪክ ነው። ልክ ነሽ ዳጣ። አሁን ግን ጓደኛዬን ለማገዝ እየሰራው ነው። ደግሞ ሰው ይቀየራል። ስለዚህ ተቀየርኩ፣ ተረጅኝ።
አንተ ሀብታም ሲለማመጥ እንዴት አባቱ ነው ደስ የሚለው። በቃ ትንሽ ቦጭቅና እረዳሻለሁ። የአራዳ ልጅ።
የአራዳ ልጅ ይሜ።
ተሳስቼ ሊሆን ይችላል፣ ግን ለአንተ ስል ልጅነቴን መስዋዕት አድርጌልሃለሁ። ከዚህ በኋላ በሕይወት መኖር አልፈልግም። ትቀየመኝ ይሆናል እንጂ አትጠላኝም። ብትረሳኝ ታገባ ነበር። እና አሁን ልሞት ወስኛለሁ። ትወደኛለህ? ከወደድከኝ በአንድ ሰዓት ውስጥ መጥተህ አድነኝ። ካልመጣ ግን ጠልተኸኛል ማለት ነው። ቀብሬ ላይ ቆመህ እንዳታለቅስ። የቤቴን አድራሻ ልኬልሃለሁ። እና አሁን ልሞት ወስኛለሁ። ትወደኛለህ? ከወደድከኝ በአንድ ሰዓት ውስጥ መጥተህ አድነኝ። ካልመጣ ግን ጠልተኸኛል ማለት ነው። ቀብሬ ላይ ቆመህ እንዳታለቅስ። የቤቴን አድራሻ ልኬልሃለሁ።
ምሳሌ፣ የምጠጣው ውሃ አምጪልኝ።
እሺ ተይው ምሳሌ፣ እኔ ያመጣላታለሁ።
አልፈልግም። ሂጂ አምጪልኝ ምሳሌ።
እኔን ጠርጥረሽኝ ነው?
አዎ፣ ምን ይታወቃል፣ ጠላቴ እኮ ነሽ።
እሺ ችግር የለውም።
ደስ ይልሻል አይደል?
ለምን ማለቴ በምኑ ነው ደስ የሚለኝ?
እንዲህ እግሬን ተሰብሬ አቅም አጥቼ ስቀመጥልሽ ደስ ብሎሻል።
እኔ አዝናለሁ እንጂ ደስ አይለኝም።
ብዙ አስመሳይ ሰው አውቃለሁ። የአንቺን ያክል ግን በፍጹም አይሆንም።
ግን እትዬ ተቀይሬያለሁ አላልሽም እንዴ?
ብቀየርም ለብሩክ እንጂ ለእናንተ አይደለም።
ልክ ነሽ። ለእኔ ተቀየርሽም አልተቀየርሽም ያው ነሽ።
ኧረ ተይዛለች ብለሽ ነው አይደል እንደፈለግሽ አፍሽን የምከፍችብኝ?
ምንድን ነው?
አይ ምንም።
ምን አይነት text ነው የገባል?
ፈተና፣ ከባድ ፈተና፣ ለአመታት ያላለፍኩት ፈተና።
የምን ፈተና? እኔ እኮ ፈተና ምናምን ሲባል እቀናለሁ። በተለይ ደግሞ ቀለሜ ተማሪዎች ምናምን ደፈን ነው ምናምን ሲሉ የመቼ ነው የሚያስቀኑ? ደግሞ ምንድን ነው ፈተናው? ቀዳዳ ነው እንዴ?
ምን እንዳለችኝ ታውቂያለሽ?
በአንድ ሰዓት ውስጥ ቤቴ ካልደረስክ ራሴን አጠፋለሁ አለች።
ራስ ማጥፋት ማለት?
መሞት።
ሞት ሞት፣ ይሄ መሞት?
አዎ አዎ፣ ሞት።
ማናት ብናት?
የድሮ ፍቅረኛ።
እና ብትሞት ይጸጽታል?
አዎ፣ ብዙ ያልነገርኳት ነገር አለ።
ታዲያ ምን ያፈዛን? ተነስ እንሂድ።
እ?
ተነስ እንሂድ።
እሺ።
ቅድስትዬ፣ ከዚህ እዛ በአንድ እግርሽ መዝለል ትችያለሽ?
እችላለሁ፣ ግን እኮ ቤት ውስጥ መዝለል ጥሩ አይደለም።
እኔ ግን እችላለሁ። ቆይ ላሳይሽ። አየሽ፣ እችላለሁ ቅድስትዬ።
አረ እኔን ለማስቀናት ነው እንዲህ የምትሆኙ?
አረ እማዬ ለዝናናሽ ብዬ እኮ ነው።
እኔ አሻንጉሊትሽ ነኝ?
አይደለሽም።
እና ምን እንደ ፌንጣ ያዘልልሻል?
ላጫውትሽ ብዬ ነው።
አልፈልግም።
እሺ ልሳምሽ እማዬ?
እኔ እኮ አልወድሽም፣ ታስጠይኛለሽ።
እኔ ግን ብትጠይኝም እወድሻለሁ።
ውይ የኔ ማር፣
ለምንድን ነው የምትወጂኝ?
አባዬ የሚጠሉሽንም ቢሆን መውደድ አለብሽ ስላለኝ።
ውሸቱን ነው።
አባዬ አይዋሽም።
እርግጠኛ ነህ ግን ሰፈሩ ይሄ ነው?
አዎ።
ልጅቷ ግን ታምራለች።
ኧረ አሁን በዚህ ሰዓት የሚጠይቅ ጥያቄ ነው ጣዳጣ።
ምን ችግር አለ?
እንዴ? አሁን የእሷን ውበት ማወቅ ለአንቺ ምን ይጠቅምሻል?
እንዴ ይሰራልኛል እንጂ ተጨማሪ መረጃ መያዝ ይጠቅመኛል።
እሺ አዎ፣ በጣም ቆንጆ ናት።
ትወዳታለህ። በቃ እንፍጠና።
አንቺ አሁን ሙድ ትይዣለሽ በዚህ ሰዓት?
ከተሰጠን 30 ደቂቃ አልፏል። መፍጠን አለብን። Friend።
Hello hello፣ ብሩኬ።
ሞገስ የት ነህ?
አሁን በጣም አስቸኳይ ሁኔታ ውስጥ ነኝ።
ችግር ተፈጠረ እንዴ?
ምሳሌን የሚመለከት አይደለም።
እንዴ ባይሆንስ?
ወደ ሉላ እየሄድኩ ነው።
ታዲያ ይሄ ምኑ ላይ ነው ችግሩ?
እሺ በቃ እሺ በቃ፣ አሁን ስልኩ ልዘጋው ነው። በኋላ ልደውልልህ፣ በኋላ ልደውልልህ።
ፍርድ ቤት ሄጄ ነበር።
ይኸውልህ ይሄንን በሰፊው ነው ማውራት ያለብን። ስመለስ እደውልልሃለሁ። እሺ በቃ ቻው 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 ቻው። ይፍጠኝ። በእርግጠኝነት ሰፈሩ ወደዚህ ነው የሚሆነው።
እርግጠኛ ነህ ግን?
አዎ።
የኛ ይሆን እንዴ?
እ?
የኛ ይሆን?
አይደለም፣ ሌላ ነው።
አይ።
ግን እዚህ ነው፣ እዚሁ አካባቢ ነው።
የኛውስ? የኛው ይሆን?
የትኛው? እኔ እንጃ። ቆይ ስንጠገና እንጠይቃቸው።
አይ።
ወይኔ ወይኔ ሉላ፣ ወይኔ ሉላ።
ኧረ አንተ ሰዓት የለም፣ ሄዷል እኮ ሰዓት።
ይሄም አይደለም፣ ይሄም አይደለም።
በእርግጠኝነት ያኛው ነው። በእርግጠኝነት።
አንቺ ደግሞ የምታውቂው አትመስይም።
እንግዲህ እኔ ማለት
ብቻ እስቲ በእናትሽ እንደው በሰላም ባገኘኋት። ወይኔ ምን ሆና ነው? ምንድን ነው እንደዚህ አይነት ነገር ያሳሰባት? በዚህ
በዚህ ጋር ኧረ
ነጋሽ።
አይ እባክህ።
ሞገስ ትመጣለህ። ያ ፍቅር ካለ ትመጣለህ። እንዳሰብከው ክጄ እንኳን ቢሆን ሞት አፋፍ ላይ ስቆም ትመጣለህ። አውቃለሁ ለእኔ ያለ ፍቅር በምንም ውስጥ አይቀየርም። እንዳሰብከው ብከዳህ፣ ብርቅህ፣ ለገንዘብ ብለውጥህ እንኳን ሞቴን አትመኝም። በቀረችህ 20 ደቂቃ ውስጥ ትመጣለህ። ግን ካልመጣ አልከስም፣ አልወቅስም።
እኔ ፍርዴን በምድር ኖሬዋለሁ። 20 ደቂቃ ብቻ።
ግን ሞታ ብናገኛት?
ኧረ በስመ አብ፣ ምን ሆነሻል? የሰይጣን ጆሮ ይደፈን።
በጭቃ ነው ምን ሰይጣን ጆሮ አለ ብለህ ነው እንዴ የምታስበው?
እንዴ በደንብ ነው እንጂ ያለው።
እንደዛ ከሆነ ሰው ነው በለኛ።
አንቺ ትቀልጃለሽ። አሁን ሰፈር እየደረስን ነው። ቆይ፣ የቤት ቁጥር 299።
ኧረ
ሰውን ጠይቅ እንዴ።
እስኪ ሰው ጠይቅ፣ ሰው ጠይቅ።
አንቺ ልቤ በጣም እየመታ ነው።
ምንድን ነው ያንተ ልብ ደግሞ ጎጃምኛ ነው?
ይኸውልሽ ዳጣ፣ ምን አለ መሰለሽ ሉላ ፍቅረኛዬ ማለት ነው ባል አላት።
ምን?
አዎ ባል አላት። ደግሞ ከያዘን ይኸውልሽ ይገለናል ነው የምልሽ።
እና ለምን ቀድሞ አልነገርከኝም?
አምናታለሁ። እንደዚህ ማሳለፍ አሰጠኝም። ደግሞ ለእኔ ስትል ብዙ ነገር ከፍላለች። ብሞትላትም ደስ እያለኝ ነው የምሞትላት።
በለው እና ዘመቻ ነው በለኛ የምንሄደው።
አዎ ግን ይኸውልሽ ችግር ከተፈጠረ ራስሽን አድኝ እሺ።
ኧረ አባቴ እኛ ጸብ ጥርሳችንን የነቀልንበት ነው። አትፍሪ።
ጭራሽ እኔን ልታደፋፍሪኝ ነው?
ኪድዬን እኔ አልፈራም። አትፍሪ እሺ።
እሺ በይ እሺ። አሁን እንትን እየደረስን ነው።
አሁን እንፍጠን ዝም አይ በቃ።
ሰፈር ውስጥ እየደረስን ነው መሰለኝ።
10 ደቂቃ ብቻ ሞገስ ቀርቷል። የትም ቢሆን ልሞት ነው ብዬው በ10 ደቂቃ ውስጥ ይደርስ ነበር። ጠልቶኛል ማለት ነው። መሞቴ የሚያሳዝነኝ በመጨረሻዋ ሰዓት ሞገስ እንደ ጠላኝ አውቄ መሞቴ ነው። እኔ እኮ እወደዋለሁ። ማንም እኔ ያደረግኩትን አያደርግም። እውነት ላይመስል ይችላል፣ ከአእምሮ በላይም ሊሆን ይችላል። ግን እኔ አድርጌዋለሁ። ስለሱ በህይወት መኖር እኔ ተሰቃይቻለሁ። ዝና አሰቃየ። የህይወቴን ዕጣ ፈንታ ሰባበረው፣ እድሌን አከፋው፣ ልጅነቴን ማቅ አለበሰው፣ የወጣትነት ገላዬን እንዳስከሬን አቀዘቀዘው። በሰውነቴ ላይ ተጫወተ። ለእርሱ ስሜት እኔ ዘላለማዊ ባሪያው ሆንኩ። እኔ ለፍቅሬ፣ እሱ ደግሞ ለገላዬ ባሪያ ሆንን። መጨረሻ እንዲህ በመሆኑ አዝናለሁ። 5 ደቂቃ ብቻ። 1 ደቂቃ ብቻ። አንተ ጨካኝ፣ መቃብሬ ላይ እንዳትቆም።
እንዴ ሉላ፣ ምንድን ነው? ምን እያደረግሽ ነው? ሉላ፣ እንዴ ምንድን ነው? ምን ገጥሞሽ ነው? ሉላ፣ ሉላ።
ገጥሞሽ ነው እንዴ? ሉላ ሉላ፣ ምን ሆነሻል? ምን ሆነሻል? ምንድን ነው እንዴ? ሉላ ሉላ።
ኧረ ኪዲ፣ ይሄማ አዋጅ መነገር አለበት። አዋጅ አዋጅ አዋጅ! በዛሬው ዕለት ሞት የተባለ አውሬ ይችን የመሰለች አበባ ሊቀጥፍብን ሲል በቁጥጥር ስር አውለነዋል።
ለምን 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 ሉላ? እኔ እኮ ያላንቺ ኖሬያለሁ። አንቺም እኮ ያለኔ ቆይተሻል። አሁን ምን አሳሰበሽ? ራስሽን የሚገድል ምን አሳሰበሽ? ምን ተገኝና ራስሽን ትገያለሽ?
እንዴ ይሄ እኮ ያሰቃያል። ፎቅ ላይ እኮ ነሽ ያለሽው። አንዴ በመስኮት ዱብ ብትይ እኮ ደቂቃ አትቆይም። በአንዴ ነው ወደ ገደል የምትተኮሸው። አ?
ምንም አትናገር። ደህና ነሽ?
ኧረ ትንፋሽ ስጠኝ። ምንድን ነው ደግሞ ሰውፈ? በቃ ደህና ናት። አ?
በቃ ሂዱ ውጡ።
እንዴ ውጡ ነው ያልሽው? ምን አይነት አይን አውጣ ነሽ በእናትሽ! ሲሆን ቡሌ ምናምን ይባላል።
ሉላ ለምን አትናገር? ደህና ነሽ ግን? ከዚህ ቤት መውጣት አለብሽ። ከዚህ ቤት መውጣት አለብን።
አይሆንም፣ ሂዱ በቃ ውጡ።
እርግጠኛ ነሽ? እርግጠኛ ነሽ?
ለዚች ነው እንዴ ሆንከው? አይ ወንዶች ግን አይ ኪዲዬ።
አንቺ ደግሞ አሁን በዛ ትቀልዳል። ትረበው በኋላ ይደርሳል። ሉላ አሁን ግን ከዚህ ቤት መውጣት አለብን።
ዝና።
አሁን ትፈሪዋለሽ?
ኧረ ባሉ እኮ ከመጣ የፈጠነ እንትረፍ።
እንትን ሂጂ፣ በሩን ቁልፍ፣ በሩን ቁልፍ ተወጣ። ምን ሆነሽ ነው ግን እንደዚህ እንድትወስኝ ያደረገሽ?
የሆነ ጎረምሳ ዱብ ዱብ እያለ ነው። ባሉካሽ ነው እንዴ?
ረጅም ነው።
ጠንበለል ነው። አህያ ከነኩንታሉ የሚሸከም አይነት ሰው ነው።
እንትን ጺም አለው?
ኧረ አይቶኛል መሰለኝ።
እየመጣ ነው። በቃ ውጡ።
እንዴ አንዴ ነው እንዴ ጠራሽን?
የቀረ መስሎኝ መቃብሬ ላይ እንዳትቆም ብዬ ነግሬዋለሁ።
እንዴ ይሄ ነገር እየደጋገመኝ ነው። ነይ እንውጣ በቃ።
እንዴ እራሱ ነው እንዴ?
ወደዚህ ግቡ። እሺ።
ድሮም እንደማትሞች ያውቅ ነበር። ወረኛ ነገር ነሽ፣ ወሬ ብቻ ነሽ።
እሺ።
ማንን ነው ደግሞ በር ላይ ያየሁት?
አይ ማንንም አላየህም፣ አይንህ ነው።
አይን አባሽ ይጥፋ። የምን አባሽ አይን ነው?
የሆነ ሰው አይቻልም። ማናት?
ማንም የለም።
ኧረ እባክሽ ሰሞኑን እንዴት ነው እንደከረመ ወተት በጣም እየተበጣጠሽ ነው። ሞገስ አለው አለው አለሽ እንዴ?
አይ።
ይኸውልሽ ራሴን አጠፋለሁ እያልሽ እኔን ማስፈራራቱን አቁሚ። ያለበለዚያ የተመኘሽው ሞት በእኔ እጅ ታገኘዋለሽ።
እሺ።
ስሚ፣ ትናንት ደግሞ ከዚህ ቤት ወጥተሽ እንደነበር ያላወቅኩ እንዳይመስልሽ።
አዎ ወጥቼ ነበር።
ችን ይወዳል ዝና ምን ማለት ነው? እንዴት ነው ቆይ የተናናቅነው? በጣም ጠግበሻል።
አይደል?
ጭራሽ አይደል? ጥጋብ እንደዚህ አናትሽ ላይ ሲወጣ በምን እንደምቀጣሽ ታውቂያለሽ አይደል?
እባክህ ዝና፣ እባክህ የዛሬን ተወኝ።
ልብስሽን አውልቂ።
ዝና እባክህ ልለምንህ። እባክህ ዝና፣ እባክህ ልለምንህ በፈጠረ።
ልብስሽን አውልቂ እያልኩሽ ነው።
ኧረ ዝና እባክህ እባክህ።
አንተ እየሰማናቸው እንትን ሊያደርጉ ነው እንዴ?
ኧረ አይሆንም ዳጣ፣ እንዲያስገድዶት እኮ ነው።
ኪድዬ ሊያደርጉ ነው። እኔ እንደዚህ አይነት ነገር አይቼ አላውቅም።
አይሆንም፣ አይሆንም፣ አይሆንም።
ትንሽ በሩ።